ችግሮች አሉብን። አንደኛ የመንገድ ችግር አለ። በጣም ፒስታ ነው መንገዱ፣ እንደ ልብ ትራንስፖርት አይገኝም። ስለዚህ እንደተፈለገው አቅርቦት እያደረግን አይደለም። አንዳንዴ እንደው ምርት የሚበላሽብን ጊዜ አለ። በእኛ የህብረት ስራ ማህበር ውስጥ እስከ 500 ሄክታር መሬት አለን። ግን 100 ሄክታር የሚሆነውን ብቻ ነው የመነጠርነው። ለምን? የአቅም ችግር። 500 ሄክታር ዛሬ አቅሙ ኖሮን ብንመነጥርና ወይ ስንዴ ወይ በቆሎ ወይ ሰሊጥ አንዴ እንትን ብንል ለራሳችንም ለሀገራችንም ለሕዝባችንም እንጠቅም ነበር።
እነዚህና ሌሎች ምክንያቶች የበርካታ የህብረት ስራ ማህበራት ተግዳሮት በመሆን በገበያው ላይ የአቅርቦትና የፍላጎት አለመጣጣምን፣ የዋጋ ንረትና የተወሳሰበ የገበያ ሰንሰለትን እንዲፈጠር የሚያደርጉ ናቸው። እኒህን ተግዳሮቶች ለመቅረፍና ማህበራዊና ኢኮኖሚያዊ ፋይዳ ኖሯቸው የተቋቋሙ የህብረት ስራ ማህበራት ተገቢውን አገልግሎት እንዲሰጡ ለማስቻል መንግስት ድጋፍ እያደረገ እንዳለ የግብርና ሚኒስትሩ ያነሳሉ።
ከግብርና ምርቶች ግብይት ጋር በተያያዘ የምርት አይነት፣ የገበያ መዋቅርና እሴት ሰንሰለትን በተከተለና በጥራት ደረጃ ላይ የተመሰረተ ግብይት እንዲሰፍን የግብይት ስርዓቱ መዘመን ይኖርበታል። የገበያ መረጃ አቅርቦት፣ ዘመናዊ ክፍያ ስርዓት፣ ኤሌክትሮኒክስ ግብይትና ዘመናዊ የግብይት መድረኮችና አገልግሎቶችም መገንባት አለባቸው። በዚህም መሰረት ህብረት ስራ ማህበራት ውጤታማ ለማድረግ ገለልተኝነታቸውን በማስጠበቅና በገበያ ስርዓቱ ውስጥ ተወዳዳሪ እንዲሆኑ ለማድረግ አደረጃጀቶቻቸው እና አሰራራቸው እንዲያዘምኑ እየተሰራ ሲሆን ለውጤታማነቱም ተገቢው ድጋፍ የሚደረግላቸው ይሆናል።
በሀገር አቀፍ ደረጃ ከ100 ሺህ በላይ የተደራጁ መሰረታዊ የህብረት ስራ ማህበራት ይገኛሉ። እነዚህ ማህበራት አቅማቸውን በማሳደግ አስተማማኝ የገበያ ስርዓትን መዘርጋት እንዲችሉ የሚጠበቁ ተግባራት በርካታ ናቸው። ከእነዚህ መካከል የፋይናንስ አቅምን እንዲያጎለብቱ የሚያስችሉ አሰራሮች እንዲዘረጉ ይጠይቃሉ።
ትልቁ ተግዳሮት የካፒታል እጥረት ይኖራል። ያንን የካፒታል እጥረት መፍታት ደግሞ ታች አባላቱ ጋር መሰራት ያለበት ስራ እንዳለ ሆኖ ያንን ተጨማሪ share በመግዛት፣ የተለያዩ እጣዎችን በየወቅቱ ተጨማሪ በመግዛት የካፒታል እጥረትን ለመቅረፍ የሚደረገው ስራ እንዳለ ሆኖ ግን ከህብረት ስራ ማህበራት ጋር ሊሰሩ የሚችሉ የፋይናንስ ተቋማት በረጅም ጊዜ ብድር፣ በአጭር መጠን ወለድ እና ሊሰጡ እነኚህን ህብረት ስራ ማህበራት የተቋቋሙባቸውን አላማዎች እንዲያሳኩ ሊረዱ የሚያደርጉት ነገሮች ያ መንግስት በዚህ በኩል ያለውን ነገር ቢያመቻች።
መንግስት የአደረጃጀትና የፖሊሲ ማዕቀፍን መሰረት አድርጎ እየሰራ እንደሆነ የገለጹት የኢትዮጵያ ህብረት ስራ ኮሚሽን ዋና ኮሚሽነር ዘላቂ የፋይናንስ ስርዓትን ለመዘርጋት እየተሰራ ነው ብለዋል።
እዚህ ሀገር ላይ የህብረት ስራ የራሱ የፋይናንስ አቅራቢ ስርዓት የለውም። የህብረት ስራ ባንክ የለም። እንደ ማንኛውም ተወዳዳሪ ከባንክ የትኛውም ተወዳዳሪ ገዝተው ማለት ተበድረው ነው የሚያቀርቡት። በአንድ በኩል ገበያን ተመጣጣኝና ፍትሃዊ በሆነ መንገድ እንዲዳኙ እንፈልጋለን። በሌላ በኩል ደግሞ የምናቀርብላቸው ፋይናንስ እንደ ማንኛውም ተበዳሪ ሆኖ ነው የሚያቀርቡት። ከዛ ደግሞ የነሱ አባሎቻቸው በገበያ ዋጋ ነው የሚያቀርቡላቸው። እነዚህን ችግሮች የሚፈታና የሚያቃልል የህብረት ስራ የህግ ማዕቀፍ ያስፈልጋል። ይሄ ደግሞ በፖሊሲ መመራት አለበት፣ በ road map መመራት አለበትና ይህን የመፍታት ስራ ተጀምሯል ማለት ነው።
ከተለያዩ ክልሎችና ከተማ አስተዳደሮች የተውጣጡ ባለድርሻ አካላት በተሳተፉበት በ11ኛው የህብረት ስራ ማህበራት ሲምፖዚየም ላይ ማህበራቱ ያሉባቸውን ተግዳሮቶች ለመፍታት ከሌሎች ማህበራት ጋር ልምድ ለመለዋወጥ በጥናት የተደገፈ ውሳኔዎችንና አካሄዶችን ለማስቀመጥ የሚያስችል ነው።
በምርት ቅብብሎሽ ሂደት ውስጥ ከክልሎች ጋር የነበረን ግንኙነት፣ ጠንካራ ስራዎቻችን የትኞቹ ናቸው፣ ጉድለቶቻችን የትኞቹ ናቸው፣ የጋራ ስኬቶቻችንና የጋራ የሆኑ ደግሞ በስራው ላይ የሚያጋጥሙንም ክፍተቶች ማረም፣ መፍታት፣ ለነገ የተሻለ ስራ መስራት የሚያስችልን አስቻይ ሁኔታ የሚፈጥር ውይይት የማድረግ ስራ ነው። ከትርፍ በዘለለ የማህበራት እሴት የሆነው ማገልገልም ጭምር የሚል እሳቤ ስላላቸው ማህበረሰቡን በተሻለ ሁኔታ ማገልገል እንዲችሉ የኑሮ ውድነቱ ማረጋጋት ላይ የድርሻቸውን መወጣት የሚችሉበትን አማራጮችን በደንብ ሰፋ አድርገን የምናይበት ነው።
ተሞክሮዎች ሰምቻለሁኝ። ብድር እንዳለ፣ እኛ ብድር እንዳለ ራሱ አናውቅም። ምንም የብድር እስካሁን ደርሶን አያውቅም። እና አንደኛ ሙሉ ኢትዮጵያን እዚህ ጋር አየን። ነገ ደግሞ ሲከፈት ብዙ ምርቶችን እናያለን። ብዙ ማምረት የፈለግን ያጣናቸውን ዘሮች እናገኛለን እዚህ ጋር። ስለዚህ ትልቅ ፋይዳ አለው።